በመቶኛ ቢሰላ ወይም ደግሞ በ percentage ቢሰላ ብዙ ሰው እንግሊዝኛ ለመማር ከየት መጀመር እንዳለበት አያውቅም። ይህን ጥያቄ ለመጠየቅ ተገቢ ነው ወይም ደግሞ የሚገርም አይደለም። ምክንያቱም አዲስ ነገር ጀምሩ ብንባል እነዚህን ሁለት ጥያቄዎች መጠየቃችን አይቀርም። ከየትና ከምን እንጀምር የሚሉት ጥያቄዎች መጠየቃችን አይቀርም። እንግሊዝኛ ቋንቋ ለመማር ፍላጎታችሁ ጥግ ድረስ ሆኖ በማይሆን እርምጃ ከጀመራችሁ ረጅም ጊዜ ከመውሰዱም ባለፈ አሰልቺ ጉዞ ያደርግባችኋል። ስለዚህ በዛሬ ቪዲዮ ከየት መጀመር እንዳለባችሁ በቅደም ተከተል የምነግራችሁ ይሆናል። በተጨማሪ ደግሞ በእያንዳንዱ እርምጃ ላይ ምን ማድረግ እንዳለባችሁ የማካፍላችሁ ይሆናል። Hello, beautiful people, my name is Nabil and you gotta speak to reach። የመጀመሪያው እርምጃ to build a foundation። Build a foundation። Foundation ምንድን ነው? መሰረት ነው አደለ? Build ምንድን ነው? መገንባት። ምን ማለት ነው? እዚህ ጋር ዝም ብላችሁ አስቡት። ቤት ሲገነባ ምንድን ነው የሚደረገው? መጀመሪያ መሰረት ይጣላል አይደለ? ከዛ በኋላ ድንጋይ ይቀመጣል። ከዛን ሲሚንቶ፣ ከዛን እያለ ያን ግድግዳ ከፍ የሚለው ድንጋይ በድንጋይ ላይ ሲቀመጥ፣ ግን እነዚህን ድንጋዮች ራሱ አንድ ላይ ሲቀመጡ foundation ኣቸው ወይም ደግሞ መሰረታቸው ትክክል ካልሆነ የመውደቅ እድላቸው ሰፊ ነው። ስለዚህ እናንተም foundation build ማድረግ ምን ማለት ነው? በቋንቋ ስናመጣው ማለት ነው phrases ወይም ደግሞ እነዚህ በተለምዶ በየቀኑ የምንጠቀማቸው፣ የግዴታ በእንግሊዝኛ አይደለም። መጀመሪያ እኛ በህይወታችን በአማርኛ ስናወራ የምንጠቀማቸው ነገሮች ምንድን ናቸው? መጀመሪያ እነሱን መዘርዘር ነው የሚጠበቅብን። በተለምዶ በየቀኑ የምናደርጋቸው፣ የግዴታ ማለት አልፎ አልፎ የምናወራቸው ነገሮች መሆን የለባቸው። በተለምዶ ጠዋት ጠዋት ስነሳ hi እንላለን ወይም ደግሞ hello እንላለን አደለ? ወይም ሰላም እንላለን። ስለዚህ በእንግሊዝኛ ምን ይባላል? Good morning ይባላል። ጠዋት ስነሳ good evening፣ good night ምናምን እነዚህ የሚባሉት ሀረጎች ማወቅ ይጠበቅብናል ማለት ነው። እሱም ብቻ አይደለም፣ በየቀኑ የምንጠቀማቸው ለምሳሌ what's up፣ how you doing፣ have a great day፣ ሌላ excuse me፣ see you later፣ እንደዚህን የሚባሉት foundation ናቸው ወይም ደግሞ በየቀኑ ልንጠቀማቸው የሚችላቸው ሀረጎች ስለሆኑ ማወቅ ይጠበቃል ማለት ነው። እነዚህ እንደ foundation ብለን እንይዛቸዋለን ስለማይረሱ ማለት ነው። አንዴ ከተያዙ አይረሱ። ስለዚህ ይህንን foundation መያዝ አለብን። ይሄ የመጀመሪያው step ነው። ሁለተኛው step listening, imitate and observe። Imitate ምን ማለት ነው? Imitate ማስመሰል ወይም ደግሞ ማለት ማለት ነው። ደግሞ ማለት። Observe ማለት ምንድን ነው? አንድ ነገር በደንብ አስተውሎ የመገንዘብ ማለት ነው። Listening ለምን ያስፈልጋል ብላችሁ ብትጠይቁኝ በትንሽ ምሳሌ ልንገራችሁ። ህፃናት ተመልከቱ። ህፃናት እንግዲህ ልክ አፍ ሲከፍቱ ወይም ደግሞ ሲያወሩ በምንድን ነው የሚጀምሩት? መጀመሪያ የሚጀምሩት በመስማት ነው። የሰሙትን ነገር ነው ደግሞ የሚሉት። ከወላጅ አባታቸው ወይም ደግሞ ከወላጅ እናታቸው ወይም ደግሞ በቤተሰብ ዙሪያ ያሉት ሰዎች የሚያወሩትን ነገር ደግሞ ይላል። ስለዚህ imitate ያደርጋል ወይም ደግሞ ኮፒ ያደርጋል። የተባለውን ነገር መልሶ ይላሉ ማለት ነው። ግን ከየት የመጣ ነው? ከማዳመጣቸው የመጣ ነው። ስለዚህ ካላዳመጣችሁ ደግማችሁ ለማለት ትንሽ ይከብዳል። ስለዚህ መጀመሪያ እዚህ ጋር ሁለተኛው step ብለን ያየነው ምንድን ነው ማለት ነው? ታዳምጣላችሁ። ያዳመጣችሁት ነገር ወዴት ትወስዱታላችሁ ማለት ነው? ወደ መድገም ይጠበቅባችኋል ማለት ነው። የተባለውን ነገር ደግማችሁ ማለት ልክ እንደ ህፃን ብላችሁ አስቡት። ህፃን የሚያደርገውን ነገር እናንተም ማድረግ ይኖርባችኋል ማለት ነው። ይሄ ሁለተኛው step ነው። ሌላኛው step ወይም ደግሞ ሶስተኛው እርምጃ ማድረግ ያለባችሁ speaking። Speaking እና overcome fear። መጀመሪያ እነዚህ በ speaking ላይ ስንመጣ ፍርሃትን መስበር፣ በተጨማሪ ደግሞ መለማመድ። መለማመድ የግድ ነው። ፍርሃትን መስበርም የግድ ነው። እኔ ሁልጊዜ የምለው ደግሞ ፍርሃት በቋንቋ ላይ መኖር የለበትም። ምክንያቱም ቋንቋ የምናወራው ለሰው ነው እንጂ ሌላ ፍጡር አይደለም፣ ሰው ነው። ስለዚህ ያ ሰውም እሱም ራሱ ስህተት ሊኖርበት ይችላል፣ እናንተም ስህተት ሊኖርባችሁ ይችላል። ችግር የለም። ስለዚህ ራሱን ስህተት ማድረግ ሊያስፈራን አይገባም። መፍራት የለብንም ማለት ነው። በተጨማሪ ደግሞ practice ማድረግ አለብን ብያችኋለሁ፣ በዚህ በ speaking ላይ ማለት ነው። ምን ማለት ነው practice ማለት? ቅድም ያልኳችሁ mistake አለ ወይም ደግሞ ስህተት አለ። ስህተቱ የት እንደሆነ መጠየቅ አለብን ወይም ደግሞ check ማድረግ አለብን። ስህተቱ ካወቅን በኋላ ያን ስህተት ደግመን ላለማድረግ ወይም ደግሞ ላለማለት መጣር አለብን። ከዛ በኋላ ምንድን ነው ትክክለኛውን ነገር ወደ ልምምድ መውሰድ ይጠበቅብናል ማለት ነው። ልምምድ ስናደርግ ያኔ ምን ሆነ ማለት ነው? ስህተቱን already ረስተነው በአዲሱ ወይም ደግሞ ትክክለኛው አነጋገር እየተነጋገርን እንቀጥላለን ማለት ነው። ሶስተኛው step ነግራችኋለሁ ማለት ነው። ስለዚህ መጀመሪያው step ነበረ build foundation ወይም ደግሞ በደንብ foundation መሰረት ይኑራችሁ በሚታወቁ ሀረጎች መጀመሪያ በአማርኛ የምንጠቀማቸው፣ ከዛ እነዚህን ደግሞ በእንግሊዝኛ ምን ይባላሉ፣ እነዚህን በደንብ በዛ በዛ ያሉ በየቀኑ የምንጠቀማቸው እነዚህን መያዝ። ሁለተኛው ደግሞ እንዳልኳችሁ listening ወይም ደግሞ ማዳመጥ። ለምን ማውራቱ ራሱ የሚመጣው ከማዳመጥ በኋላ ነው እንጂ ሳናዳመጥ አናወራ። እንዳልኳችሁ የህፃናትን ታሪክ ማየት ትችላላችሁ፣ ወይም የህፃናትን ህይወት ማየት ትችላላችሁ። ህፃናት ካዳመጡ በኋላ ነው ማውራት የምንችለው። እኛም እንደዚሁ አዋቂዎች አዳምጠን ነው ማውራት የምንችለው። ስለዚህ ያዳመጣችሁት ነገር ማውራት ይጠበቅባችኋል ማለት ነው። አራተኛው step which is reading. Reading ምንድን ነው? Expand your vocabulary. Expand ማለት ማስፋት ማለት ነው። Your vocabulary ደግሞ ቃላት፣ በአጠቃላይ የመዝገበ ቃላት ላይ ሄዳችሁ ቃላትን እንደመሰብሰብ so ቃላቶችን ማወቅ ይጠበቅባችኋል። የምታነቡት ብዙ ጊዜ የትኛውን መጽሐፍ ነው፣ ምን አይነት መጽሐፍ ነው የሚለውን ነገር ከዚህ በፊት እንደነገርኳችሁ ነው። ከሙያችሁ ጋር የሚገናኝ ወይም ደግሞ ግዴታ ሙያችሁ አይደለም፣ በተለምዶ ለእናንተ ጠቃሚ ብላችሁ የምታስቡት፣ ለምሳሌ እናንተ በ marketing ዘርፍ ላይ የሚሰሩ ወይም ደግሞ በኢኮኖሚክስ ዘርፍ ላይ የሚሰሩ ወይም ደግሞ በሂሳብ accounting ላይ የሚሰሩ፣ ሌላም ዘርፍ ሊሆን ይችላል። በዛ ዘርፍ ያሉት መጽሐፍቶች ብታነቡ ከዛ ዘርፍ ጋር የሚገናኙ vocabulary መያዝ ትችላላችሁ ወይም ደግሞ build ማለት ትችላላችሁ። ስለዚህ ባንካችሁ የ vocabulary bank ምን ይሆናል ማለት ነው? በቂ የሆነ ክምችት ይኖራችኋል ማለት ነው፣ ከዘርፋችሁ ጋር የሚገናኝ። የ life ነገሩ ደግሞ እንዳሉ ሆኖ ሌላም የ life experience የሚጽፉ መጽሐፍቶች አሉ። አሁን ለምሳሌ በአንዳንድ ግለሰቦች ህይወት ውስጥ ያጋጠማቸው ነገሮች የሚጻፉ መጽሐፎች አሉ። እነሱን ደግሞ ማየት ትችላላችሁ። እዛ ጋር ከ life ጋር በተገናኙ vocabulary ማግኘት ትችላላችሁ። ግን ከዘርፋችሁ ጋር ወይም ከስራችሁ ጋር ደግሞ vocabulary ማግኘት ከፈለጋችሁ በእናንተ ዘርፍ የተጻፉ የእንግሊዝኛ መጽሐፍቶች ማንበብ ይጠበቅባችኋል ማለት ነው። This is the fourth step ማለት ነው። እነዚህን ከጨረሳችሁ በኋላ ወይም step 4 ከጨረሳችሁ በኋላ ደግሞ ወደ step 5 ትሄዳላችሁ ወይም ደግሞ writing አሊያም ደግሞ express yourself in English። እንግዲህ አሁን ካስተዋላችሁ አራቱም ቅርንጫፎች ነክተናል። Listening፣ speaking፣ reading እና writing። ስለዚህ እነዚህን አራት ነካክተናል። አሁን አምስተኛው step ላይ express yourself in English ማለት ራሳችን በእንግሊዝኛ መግለጽ ማለት ነው። የግዴታውን በመናገር አይደለም፣ በጽሁፍ ነው የምንገልጸው። ቢቻል ቢቻል በየቀኑ ያጋጠማችሁን ነገር በ notebook ይዛችሁ በእንግሊዝኛ መጻፍ መጀመር አለባችሁ። እንግዲህ አነበባችሁ። ካነበባችሁ ማለት vocabulary አገኛችሁ ማለት ነው፣ ወይም ደግሞ አወቃችሁ። ስለዚህ ካገኛችሁት ንባብ ከእናንተ ጋር የሚስማማ ነገር ታመጡና በዕለት ተዕለት ህይወታችሁ ያጋጠማችሁ፣ ለምሳሌ ዛሬ አንድ ሰው ከቤት ወጣና ቢሮ ሲሄድ የሆነ ግጭት ተፈጠረ ወይም ደግሞ የሆነ ነገር ተፈጠረ ቢሮ ውስጥ፣ ያን ከዛ በኋላ ጓደኛ ያገኘ፣ ከዛ በኋላ የሆነ ማታ የሆነ እንትን ባለ፣ ማታ ሲመለስ ያጋጠመውን ነገር በሙሉ በእንግሊዝኛ መጻፍ ቢሆን እሱን ብታደርጉ የተሻለ ይሆናል። ለምንድን ነው? Practice እያደረጋችሁ ነው በዛው የመጻፍን ነገር ማለት ነው። ታዲያ የ spelling ስህተት እንዳይኖራችሁ እንዳልኳችሁ ነው። Reading በጣም ወሳኝ ነው። Reading ካላነበባችሁ የምትጽፉት ነገር spelling ኡ ትክክል ነው አይደለም የሚለው ከማንበባችሁ ነው የሚመጣው። ያነበባችሁት ነገር ነው ደግማችሁ የምትጽፉት። ገብታችኋል? ስለዚህ spelling ስህተት አለብኝ የሚሉ ሰዎች ብዙ ጊዜ የምመክራቸው አንብቡ። መጀመሪያ አንብባችሁ ከዛን spelling ስህተት አይኑርባችሁ። ምክንያቱም ሳታነቡ መቼም የምትጽፉት ነገር ትክክል ሊሆን አይችልም። ስለማታውቁት ቃሉን፣ ለምሳሌ የምታውቁት ቃል ከሆነ ችግር የለም። የማታውቁት ግን ከሆነ መጀመሪያ አንብባችሁ አጻጻፉ እንዴት እንደሆነ፣ sound እንዴት እንደሆነ፣ ያሉት vowels ምን ያህል ናቸው፣ ያሉት syllables ምን ያህል ናቸው የሚሉ ነገር በሙሉ እዛ አይታችሁ ከዛ በኋላ የመጻፍ ልምምዱ ይመጣል። ስትጽፉ ደግሞ በየቀኑ ምን ይሆናል ማለት ነው? እጃችሁ እየለመደ ቃሉን እየለመደ ነው። ልክ አማርኛውን ተመልከቱት። አማርኛ ሲጻፍ እንዴት ነው? የምናውቀው ቃል ልክ ሲባል ወዲያውኑ በፍጥነት እንጽፈዋለን። ለምን? ስለለመድነው። በጆሯችን ለምደነዋል፣ እኛም በአፋችን ለምደነዋል፣ በንባብም ለምደነዋል፣ በጽሁፍም ለምደነዋል። ስለዚህ አይከብደንም፣ ቶሎ ቶሎ መጻፍ እንችላለን። ግን ያልለመድነው ቃል ሲሆን አንዴ ያዝ ያደርገናል። ለምን? አይምሯችን አያውቀውማ። ግን ስናውቀው ምን ይሆናል? ቶሎ ቶሎ የመጻፍ ነገር ይመጣል ማለት ነው። ስለዚህ መጻፍ የግድ ያስፈልጋል። ይሄ አምስተኛው step ነውና ስድስተኛው step እና የመጨረሻው make it fun and stay consistent. Make it fun and stay consistent. Make it fun ማለት ምን ማለት ነው? እንደ ስራ አታርጉት፣ ወይም ደግሞ እንደ ከባድ ነገር፣ እንደ በቃ የሆነ ከአቅማችሁ በላይ የተሰጣችሁ ነገር እንዳታደርጉት። በቃ ቀላል አድርጉት። የህይወታችሁን አካል አድርጉት። Fun አድርጉ፣ ተደሰቱበት። የሚያበሳጫችሁ ነገር መሆን የለበትም፣ ወይም ደግሞ የሚያሳስባችሁ ነገር መሆን የለበትም። ወይ ደግሞ ውይ አሁን ልማር ነው ወይ አሁን ላነብ ነው መሆን የለበትም። የህይወታችሁ አንድ አካል ማድረግ አለባችሁ። ከዛን keep the consistency። ይሄ በየቀኑ የማድረጉን ነገር ሲኖር ነው እንደ ባህሪ ወይም ደግሞ እንደ ልምድ የሚሆናችሁ። መቼም አንድ ነገር habit ለማድረግ ወይም ደግሞ ልማድ ለማድረግ ሳናረገው ልማድ መሆን አይችልም። Habit ራሱ ለመለወጥ ቢያንስ ድግግሞሽ መኖር አለበት። ድግግሞሽ ሲኖር ነው ከዛ በኋላ ወደ habit ኡ ወይም ደግሞ ወደ ልማድ የምንወስደው። ስለዚህ consistent ለመሆን መጀመሪያ ልማድን አድርጉት። የማንበብም፣ የመጻፍም፣ የማዳመጥም፣ የማውራትም እነዚህ ልማድ ካደረጋችሁ በኋላ ምን ይሆናል ማለት ነው? ይሄ በቃ የህይወታችሁ አካል ስለሆነ ሳይደብራችሁ የምታደርጉት ነገር ይሆናል ማለት ነው። Okay, so these are the six steps.
በደንብ ወደ ተግባር እነዚህን step ኦች ከወሰዳችሁ በእርግጠኝነት ለውጥ ታገኛላችሁ። ስለዚህ step ኡን ከየት እንጀምር የሚለው ነገር አሁን ግልጽ ሆነላችሁ። መጀመሪያ፣ ሁለተኛ፣ ሶስተኛ እስከ ስድስት step ኦች ነግራችኋለሁ። ይሄ ለማንኛውም ሰው የሚሆኑ step ነው፣ በተለይ ጀማሪዎች ከሆናችሁ። ምክንያቱም ጀማሪ እስከሆነ ድረስ ከየት መጀመር እንዳለበት ነው ግራ የሚገባው። Already process ኡ ላይ ያለ ሰው ግን already በቃ ለምዶታል ወይም ደግሞ አውቆታል ወይም ህይወቱ ውስጥ አለ እንግሊዝኛ፣ ስለዚህ አይከብደውም። ይሄ specifically ለጀማሪዎች የሚሆን ሀሳብ ነው። ስለዚህ ወደ ተግባር ብትወስዱት እመክራችኋለሁ። አንድ የምጠይቃችሁ ነገር ግን አለ። ቀደም ብዬ የነገርኳችሁ step 1 ላይ ወይም ደግሞ build foundation የሚለው ላይ የመጡላችሁ መጀመሪያ ሀረጎች፣ ሶስት ሀረጎች በ comment ላይ ጻፉልኝ። የመጡላችሁ፣ አሁን የነገርኳችሁ ሳይሆን ለእናንተ የመጡላችሁ፣ በየቀኑ እጠቀማቸዋለሁ ብላችሁ የምታስቧቸው ሀረጎች በ comment ላይ ጻፉልኝ። በእንግሊዝኛ አደራችሁ፣ በአማርኛ አይደለም። እሱም በ comment ላይ ጽፉልኛላችሁ። የዚህ ቻናል ቤተሰብ ካልሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። ለምን? የእንግሊዝኛ የመማር journey ያችሁ ቀላል እንዲሆን የሚያቀልላችሁ ቻናል ስለሆነ ማለት ነው። በጣም ጥሩ። ቪዲዮ ከተመቻችሁ thumbs up ወይም ደግሞ like ማድረጋችሁ እንዳትረሱ። የዛሬው ትምህርት በዚሁ ተጠናቀቀ። ለሚቀጥሉ ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።